ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የማይሆን ነገር የለም። ጥንታዊ ቦታዎች ይባላል፣ ጥንታዊ ታሪክ ይባላል፣ ጥንታዊ ስልጣኔ ይባላል። ጥንታዊነት የማያውቀው ሁሌም ዘመናዊ የሆነ ቁርአን ብቻ ነው። ቁርአን ትላንት የነበሩ ትውልዶችን አናግሯል፣ ችግሮቻቸውን ፈትቷል። ዛሬ ያለነውን ትውልዶች ያናግራል፣ ችግራችንን ይፈታል። ወደፊት ለሚመጡ ደግሞ ትውልዶች ችግራቸውን ይፈታል። ሁሌም አዲስ ሆኖ ይቀጥላል። ምን መሰለ ወንድሜ፣ modern ማለት ዘመናዊ ብሎ ማለት ሁሌም ቁርአን ብቻ ነው። Fresh ሆኖ ሁሌ የሚቆይ ቁርአን ብቻ ነው። ይሄ ሙሕደስ የሆነ መጽሐፍ ቢመጣላቸውም إلا استمعوه وهم يلعبون፣ የሚያደምጡት አያቶቹን እንዴት ነው ታውቃለህ? እየተጫወቱ ነው። እንዴት ነው? እየተጫወቱ እየተጫወቱ ነው የሚሰሙት። አንድ ሰው ምን ሊል ይችላል? Okay፣ እየተጫወቱ ነው የአላህን አያት የሚሰሙት፣ ግን እኮ አንዴ አንዴ እየተጫወትክም ቢሆን እኮ ጆሮ ላይ ጥልቅ የሚል ነገር አለ አይደል? አሁን እዛ ጋር እንዳለው ማለት ነው። ፌስቡክ እያየ ነው፣ ግን እያዳመጠኝ ነው። የሆነ ነገር ጥልቅ ብሎ ገብቷል። ይቅርታ አንተም ማለት አይደለም፣ ካጠገብ ያለው ማለት። على فكرة ማንም ሰው ፌስቡክ አላየም። እሺ ለማንኛውም ምን ላይ ነበርኩ? ኢስላም ስለምን ነበር ማለት ነው? ባህር ዳር ሰላም ናችሁ? እሺ ለማንኛውም ቁርአን ምን ይላል? ሊሰሙ ይችላሉ ድንገት። አዎ ሊሰሙ ይችላሉ፣ ልክ ነህ። ግን لاهية قلوبهم ልቦናቸው ዝንጉ ነው ይላል። ልብ ከተዘናጋ የፈለገ ነገር ቢሰማ የሚሰማው sound wave ነው፣ ድምፅ ያልፋል እንጂ መጥቀም የሚችልን መስማት አይሰማም። ስለዚህ لاهية قلوبهم ልቦናቸው ባዶ ነው። وأسروا النجوى الذين ظلموا እነዛ ዛሊሞች ሚስጥርን መሰጠሩ ይላል። ዛሊም ብሎ የጠራቸው ለምንድን ነው? ظلموا في حق القرآن الكريم ቁርአንን አልቀበልም ማለት ቁርአንን እየተጫወቱ መስማት በዳይነት ነው ይላል አላህ። አልሰማንም? አንዳንድ ጊዜ እንደዛ አይነት ቁርአንን እኮ እኛም እኮ በድለናል ሳናቀው። ዛሊም ናቸው አሉ። በቁርአን የዘለሙ፣ ቁርአንን የዘለሙ ናቸው። ቁርአን አላህ እንደነገረን وإذا قرئ القرآن فاستمعوا له وأنصتوا፣ በደንብ አድርጋችሁ አድምጡ፣ ደሞም ዝም በሉ። እሺ ነው ሚለን ቁርአን፣ ዝም ብላችሁ አድምጡ لعلكم ترحمون። እናም እነዚህ ሰዎች الذين ظلموا እንዲህ አሉ፣ هل هذا ወደ ነቢ ስ ሰለም እየጠቁም هل هذا إلا بشر مثلكم፣ ይሄ እንደናንተ ብጤያችሁ ሰው አይደል እንዴ? ተመልከቱ፣ አሁን ማሾፋቸውን ጀመሩ፣ ማላገጣቸውን ጀመሩ። ይሄ እኮ እንደናንተ ቢጤያችሁ እኮ ሰው ነው፣ ሌላ እኮ አይደለም። أفتأتون السحر وأنتم تبصرون። አየ የቁረይሽ ፖለቲካ አመራሮች በጣም የሚገርም አካሄድ አላቸው። ፕሮፓጋንዳቸው በጣም ከባድ ነው። እርስ በርሳቸው وأسروا النجوى አለን፣ እርስ በርሳቸው ተማከሩ። ውጭ ወጡና ደግሞ ለህዝቦቹ هل هذا إلا بشر مثلكم፣ እንደናንተ ብጤያችሁ ሰው አይደል እንዴ መልእክተኛ የምትሉት እናንተ? ስለዚህ እንደናንተ ብጤያችሁ ሰው ከሆነ يتفضل عليكم፣ በእናንተ ላይ የበላይ ለመሆን ነው የሚፈልገው። ይህ ብቻ አይደለም። አንዳንዶቹ የመልእክተኛውን عليه الصلاة والسلام መልእክት ለመቀበል ዳር ላይ ያሉት፣ ባህር ዳር ዳር ላይ ያሉት እነሱ ጋር ደግሞ ሄዱና أفتأتون السحر ድግምትን وأنتم تبصرون፣ አይናችሁ እያየ ድግምት ልትከተሉ ነው ማለትም ቁርአን ድግምት ነው፣ እሱ ደጋሚ ነው። አያችሁ፣ ቁርአን ድግምት ነው፣ እሱ ደጋሚ ነው። እንዴት አይናችሁ እያየ ይህን ይከተላል? የመልእክተኛው عليه الصلاة والسلام ምላሽ قال ربي ጌታዬ يعلم القول في السماء والأرض በሰማይም በምድርም ያለው جنس القول ንግግርን የሚሰማ ነው። እሱ ያውቀዋል የምትናገሩትን ነገር። وهو السميع العليم እሱ يسمع بكل الأصوات ويعلم بكل الحال ሁሉንም ድምፆችን የሚሰማ ሁኔታዎችን የሚያይ ጌታ ነው። በዚያ በቁ አላበቁም። ቁጥር 5 ነው። بل قالوا እንደዚህ አሉ أضغاث أحلام ሙሐመድ የሚያወራው ነገር በአጠቃላይ أضغاث أحلام ነው፣ ቅዠት ነው አሉ። ሌሎቹ መጡና no way የምን ቅዠት ነው? አንተ ደግሞ ቅዠት አትለይም እንዴ? ቅዠትና እኮ መለየት አለብህ። ቅዠት አይደሉም ማለት ምንድነው ሲባል بل افتراه አይ ምን መሰለ deeply በጥልቀት አስቦበት ቀጥፎ ነው ያመጣው ይሄንን message አሉ። ሌሎቹ ተቀበሉና no አይመስለኝም አሉ። بل هو شاعر የሚቀራውን አትሰማውም እንዴ? የሚቀራው እኮ አያቶች ልክ ግጥም ነው የሚመስሉት። የሚገርም ግጥም ነው። ቁርአን ግጥም ነው። ስለዚህ بل هو شاعر እሱ ገጣሚ ነው። Even እንኳን በቁርአን ላይ ያላቸውን እንኳን ትችት ተመሳሳይ አይደለም፣ የተለያየ ነው። ተበታትነዋል። ከዛስ فليأتنا አሉ በስተመጨረሻ فليأتنا፣ እንግዲያውስ ይህ መልእክተኛ መልእክተኛ ነኝ የሚል ከሆነ فليأتنا بآية كما أرسل الأولون፣ ቀደምት የነበሩ ነቢያቶች መልእክተኞች እንደተላኩት ሁሉ እስኪ አያት ያሳየን። ሌሎች እኮ አያት ተሰጥቷቸዋል፣ እነ ሙሳ ሌሎቹም እንደነ ሳሌሕ የሚታይ ነገር ያሳየን አሉ።
የሚገርማችሁ በእኔ እይታ والله أعلم فليأتنا بآية كما أرسل الأولون፣ ሌሎች መልእክተኞች እንደተላኩ ምን ያሳየን ነው ያሉት? አያ። መልእክተኛው ዓለይሂ ሰላቱ ወሰላም እራሳቸው አያ ናቸው፣ ቆመዋል። መልእክተኛችን ዓለይሂ ሰላቱ ወሰላም የሚታይ አያ ናቸው። በእኛ ልብ ውስጥ የሚኖሩ አያ ናቸው። አላህ ለሁሉም ነገር አያ በጅልቶለታል። መልእክተኛችን ዓለይሂ ሰላቱ ወሰላም የሚደንቅ የሆነ ብርሃን ማንነት ያላቸው አያ ናቸው። በራሳቸው ማንነት አያ የሆኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን እየተባሉ ነው? እስቲ በበትር ባህርን ለሁለት ከፍለህ አሳየኝ አይነት ነገር። Anyways፣ ما آمنت قبلهم አለ አላህ። ተአምር ታምር አሳየን ይላሉ እኮ፣ ከዚህ በፊት እኮ የነበሩ ትውልዶች እኮ አላመኑ። ما آمنت قبلهم من قرية أهلكناها፣ አውድመናቸዋል ስንትና ስንት ትውልድን። أفهم يؤمنون። አሁን የቁረይሽ ህዝቦች ታምር አሳየን ቢሉ ታምር ብታሳያቸው እነሱ ያምናሉ? ከነሱ በፊት የነበሩ ትውልዶች እንኳን ማመን አልቻሉም። ምን እያለ ነው አላህ በዚህ አያ ውስጥ? መልእክተኛው ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን መሆናቸውን እያሳየ ነው። አንተ የአላህ ነቢይ፣ አንተ በመሃላቸው እስካለህ ድረስ ለዓለማት እዝነት አድርጌ ልኬህ ሳበቃ በአንተ ላይ እያሾፉ እያላገጡ ልብ ካለ ታምር አሳየን እያሉ አላደርገውም፣ ታምር አላሳያቸውም። ታምር ባሳያቸው አያምኑም። ካላመኑ ደግሞ መጨረሻቸው ምንድን ነው? አህለክናሁም፣ አውድማቸዋለሁ። ያ ነቢይ አላህ፣ ያንተን ኡማ አላወድሙም። መውደም እንኳን እየፈለገ፣ አይገርምም? መውደም እየፈለጉ አላደርገውም አለ አላህ። ለምን? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይሄን ሁሉ sarcastic የሆነ፣ ይሄን ሁሉ አሁን የሰማነውን አይነት ነገር መልእክተኛው ሲሰሙ እኮ ያማቸዋል። እኛ ዛሬ ያመናል። መልእክተኛው ዓለይሂ ሰላቱ ወሰላም እብድ ነው የሚባሉት እኮ በአደባባይ ነው። አስበዋል። አንተ ከዚህ ስትወጣ ሶስት አራት ሰዎች ምንድን ነው አብዳል እንዴ ቢሉ፣ ምን አንተ ቤት ስትገባ ባለቤት ስታገኝ ምንድን ነው አንተ ዛሬ አብዳል እንዴ? ልጆቹ ባባ ምንድን ነው? ሁሉም ሰው እብድ ነህ የሚሉ ከሆነ ምን ብለህ ታስባለህ? Psychologically something is wrong with me፣ የሆነ ነገር እኮ ተፈጥሯል ብለህ ነው የምታስበው። መልእክተኛው ዓለይሂ ሰላቱ ወሰላም almost ማለት ይቻላል በርካታ ሰዎች እብድ ነው ነው የሚሉት፣ ድግምተኛ ነው የሚሉት፣ ጠንቋይ ነው ነው የሚሉት፣ ብዙ ነገር ይላሉ። እነዚህ ሁሉ ነገሮች እኔ የሚገርመኝ የምታውቃለህ፣ መልእክተኛው የአላህ መልእክተኛ እነዚህን ሁሉ አያቶች ያነቧቸዋል። ይህን ሁሉ አያቶች ያነባ በነብዩ ላይ የሚፈጥረውን ስሜት አስበው። በነብዩ ሰለላሁ ዐለይሂ ወሰለም ውስጥ የሚፈጥረውን ስሜት በደንብ ውስጥ ገብተህ ለማየት ሞክር። ለማንኛውም ይህን ሁሉ ሰምተው ሲያበቁ ለመልእክተኛው ዓለይሂ ሰላቱ ወሰላም ምን ብለው እንደመለሱ ታውቃለህ? ሱረቱል አንቢያ መጨረሻው ላይ ነው የምታገኘው። መጨረሻ ቁጥር 112 ላይ قال رب احكم بالحق። ይህን ሁሉ ነገር ከሰሙ በኋላ ጌታዬ ሆይ አንተ በሐቅ ፍረድ። وربنا الرحمن፣ የኛ ጌታ እኮ አራሕማን ነው፣ እዝነቱ የማይመረመር የሆነ ጌታ ነው። وربنا الرحمن المستعان على ما تصفون፣ እናንተ እኔን በምትገልጹበት ነገር በእኔ ላይ በምትቀጥፉብኝ ነገር ሁሉ መታገዣዬ ማን ነው? አራሕማን ነው። ربنا الرحمن ነው። መታገዣ እሱ ነው። መልእክተኛው ዓለይሂ ሰላቱ ወሰላም وما أرسلناك إلا رحمة للعالمين የተባሉት መልእክተኛው ለተሰደቡበት ምላሽ የሚሰጡ አይደሉም። وربنا الرحمن المستعان على ما تصفون ብለው የሚያልፉ ናቸው። ለዛ ነው አላህ ሱረቱል አንቢያ ላይ፣ አሁን በደንብ አስተውሉ። ሱረቱል አንቢያ ላይ ይሄ ሁሉ ስድብ ከተሰደቡ በኋላ አላህ አንድ ነገር ይነግረናል። ምን? وما أرسلناك إلا رحمة للعالمين። አንተን እያንቋሸሹ ያላጠፋዋቸው፣ አንተን እየተሳደቡ ያላወደምኳቸው አንተ ረሕመተን ሊልዓለሚን ስለሆንክ ነው። ምን ማለት ነው ግን وما أرسلناك إلا رحمة للعالمين ማለት? وما أرسلناك إلا رحمة للعالمين በእኔ አረዳድ አላህ ሱብሓነሁ ወተዓላ ነብያችንን ዓለይሂ ሰላቱ ወሰላም ለቁረይሽ ህዝቦች፣ ለሰው ልጅ በአጠቃላይ፣ ለጂኖችም፣ ሕያው ፍጡር ለሆነ ሁሉ እዝነት አድርጎ በስጦታ መልክ ነው የሰጠዋል። ደግመዋለሁ። وما أرسلناك إلا رحمة للعالمين ማለት በሳቸው ለካዱና ላላገጡ ቁረይሾች፣ ለሰው ዘር በአጠቃላይ ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ፣ ለጂኖች በአጠቃላይ ሕያው ፍጡር ለሆነ ሁሉ አላህ መልእክተኛው ዓለይሂ ሰላቱ ወሰላምን እዝነት አድርጎ በስጦታ መልክ ነው የሰጠው። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ ለሌላ አላክንህም። መልእክተኛው ዓለይሂ ሰላቱ ወሰላም ማንነታቸው እዝነት ነው። ንግግራቸው እዝነት ነው። እይታቸው እዝነት ነው። የሚገርም ቢቆጡ እንኳን አያደርጉትም። መልእክተኛው ዓለይሂ ሰላቱ ቢቆጡ እንኳን ቁጣቸው እዝነት ነው።
ማንነታቸው በእዝነት የተገነባ መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ኡማ ለሰው ልጅ ትተው የሄዱት ነገር ቅድም ኡስታዝ ያሲን ኑሩ ቆንጆ አድርጎ አንስቷል። ስለ አመራር ብቃታቸው ለነብዩ ነቢ ሰለላሁ ዐለይሂ ወሰለም ለዚህ ዓለም ትተውለት የሄዱት ነገር ምንድን ነው ካልከኝ ለሚታየውም ለማይታየውም ፍጡር እዝነትን ነው ትተውለት የሄዱት። ለዛ እኮ ነው እኔ በጣም የሚደንቀኝ ምን ታውቃላችሁ? የትኛውም ፈላስፋ ዓለም ላይ የትኛውም ፈላስፋ፣ የትኛውም የፖለቲካ መሪ፣ በየትኛውም አመራር ላይ ያለ ሰው የሆነ ነገር ሲጀምር፣ ፈላስፋ ፍልስፍና ሲጀምር ማስተማር ሊሆን ይችላል። መሪ political መሪ አዲስ ለውጥ ሲያመጣ የትኛውም አመራር የትኛውም ፍልስፍና ሲጀምረው አብረውት የነበሩ ሰዎች እስከ መጨረሻው ድረስ አብረውት አይቆዩም በፍጹም። የትኛውንም የሰው ልጆች ታሪክ ብታነቡ ከአንድ ነብይ በስተቀር መልእክተኛችን አለይሂ ሰላቱ ወሰላም ዳዕዋቸውን ሲጀምሩ አብረዋቸው የነበሩ ሰዎች በሻሂድነት ወይም ደግሞ ሞተው ካልሆነ በስተቀር ነብዩ ሰለላሁ ዐለይሂ ወሰለም ህይወታቸው እስኪያልፍ ድረስ አብረዋቸው ነበሩ። የትኛውንም የሰው ልጅ ታሪክ አጥና፣ የለም። ለምን እንደሆነ ታውቃለህ? ይሄ ነው ለኔ በጣም የሚደንቀኝ የነብዩ ሰለላሁ ዐለይሂ ወሰለም ረሕመት፣ እዝነት። አብረዋቸው ሲጀምሩ ዳዕዋቸውን ተልኳቸውን ሲጀምሩ የነበሩ ሰዎች እስከ መጨረሻው ድረስ አብሯቸው አስቆይቷቸዋል። ያ ያስቆየው magnetic power የነብዩ ሰለላሁ ዐለይሂ ወሰለም እዝነት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ታዲያ ረሕመተን ሊልዓለሚን የሆኑት መልእክተኛው ዓለይሂ ሰላቱ ወሰላም ለሰው ዘር ብቻ ለሰው ዘር ሁሉ ነው ብለናል። እኛን ደግሞ በተለየ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ አነብዩ ይላል አላህ። ለእሳቸው ያለ እሳቸው ለኛ ያላቸውን ፍቅር ሲነግረን አነብዩ አውላ ቢልሙእሚኒነ ሚን አንፉሲሂም፣ መልእክተኛው ዓለይሂ ሰላቱ ወሰላም ለአማኞች ከነፍሳቸው የበለጠ የቀረቡ ናቸው።